ማነህ? ከየት መጣህ? ምንድን ነህ?
ንግሥተ ሳባ ከኢትዮጵያ ድረስ ንጉሥ ሰለሞንን ለማየት ወደዚህ መጥታለችና እንዲነግሩልን ነበር።
ማነህ? ና። ንግሥተ ሳባ ከኢትዮጵያ መጥታለችና ለንጉሳችን ንጉሥ ሰለሞን ሂድና ተናገር።
ንጉሳችን ንጉሥ ሰለሞን ንግሥተ ሳባ እንድትገባ ፈቅዷልና አስገቧት።
የዳግማዊት ኢየሩሳሌም ንግሥት ሳባ ሆይ እንኳን ደህና መጣሽ።
የተቀደሰችው የኢየሩሳሌም ንጉሥ ሆይ እንኳን ደህና ቆየህ።
እባክሽን አረፍና ምስጋና ለልዑል እግዚአብሔር ይሁንልኝና እጅግ ደህና ነኝ። የተከበረች ሀገር ኢትዮጵያ እንዴት ናት? እነዛ ታማኝና ደጋግ ሕዝቦቿስ?
ክብርና ሞገስ ለእሱ ይሁንና እጅግ ደህና ናቸው። ቅድስት እስራኤል በመምጣቴ ልዩ ስሜት ተሰምቶኛል። እጅግም እድለኝነት ተሰምቶኛል። ከተማዋም ውብና ንጹሕ ናት።
አዎ እውነት ብለሻል። ፈጣሪ ለዚች ምድር ሁሉን ሰጥቷታል።
እውነት ነው። የዕጣኑ ዛፍ፣ የወይኑ፣ የእሸቱ አበቦች ልዩ ጠረን ለከተማዋ ሰጥቷታል።
እጅግ ውብና ከተነገረኝ በላይ ደመግቡ ነሽ።
አንተም ከሰማሁትና ከተነገረኝ በላይ ከተማህን በጥበቡ እንደምታስተዳድር አይቻለሁ። በእግዚአብሔር ዘንድም እጅግ ከተወደድከውና ከተከበርከው አንተም በማየቴ ልዩ ስሜት ተሰምቶኛል።
ንጉሥ ሆይ ሺህ ዓመት ይንገሱ፣ ያልከኝ ሁሉ ተዘጋጅቷል።
እነሆ ንግሥት ሳባ ለአንቺ ዝግጅት አዘጋጅተናልና ወደ ማዕዱ እንግባ።
ከዛ በፊት ከኢትዮጵያ ያመጣሁልህ ስጦታ አለኝ። እሱን ተቀበል።
ማነህ? አስገባት።
መልዕክቱን አዳምጡ።
ሰለሞንም በደስታ ስሜት ስለ እስራኤል ሀገር ነገራት። ታዲያ አንደበቱ በደስታ ይሞላል በሙሉ አንደበቱ።
ሰለሞን ሆይ ይህን ያህል መድከም አልነበረብህም።
አይ ንግሥት ሳባ፣ ለአንቺና ለሀገርሽ ኢትዮጵያ ይሄ ሲያንስ እንጂ መቼ በዛ።
ከልብ እያመሰገንኩ ስለ ቀለበቱ መጥፋት አንዳንድ ታሪክ ሰምቻለሁ። ካላስቸገርኩ ብትነግረኝ።
አይ ንግሥት ሳባ፣ ታሪኩ ረጅም ነው። ከዕለታት አንድ ቀን ቀለበቴ ይጠፋኛል። በዚህም ጊዜ ሰይጣን እኔን መስሎ ወደ ቤተ መንግስት ገባ። እኔም ወደ ጠባቂዎቼ ስሄድ አንተ ጠቢቡ ሰለሞን አይደለህም አሉ። እኔም የጠፋኝ ውቅያኖስ ውስጥ ወድቆ በመሆኑ አሳ ለማጥመድ ወደ ውቅያኖስ ሄድኩ። አሳውንም አጠመድኩት። አሳውንም ስበላልተው ለካስ በልቶት ኑሮ ነው። አገኘሁት፣ አገኘሁት። ክብር ለሱ ይሁን።
የሚገርም ነው። ስለ ሁለቱ ጋለሞታዎች አጫውተኝ።
እነሱ ደግሞ በአንድ ቀን የኔን ፍርድ ሽተው ለካስ በአንድ ቤት የሚኖሩ ናቸው። አንደኛዋ ከ3 ቀን በፊት ወለደች። አንደኛዋ ደግሞ ከ3 ቀን በኋላ ወልዳ ልጇን ተኝታበት ገደለችው። እናም ሁለቱም ጤነኛው ልጅ የኔ ነው ሲሉ ተናገሩ። እኔም ልጁ በሰይፍ ሁለት ቦታ እንዲቆረጥ ትእዛዝ ሰጠሁ።
እንዴ፣ ለምን እንደዛ አደረግክ?
እውነቱን ለመለየት የእናት ሆድ ሩህሩህ ከመሆኑ የተነሳ ልጁ እንዲገደል አትፈቅድም። ይችኛዋ ግን ቀናተኛ ስለሆነች ልጇንም በስንፍና ስለገደለችው ልጁ ሲገደል ምንም አትልም።
ከዛስ?
ከዛማ እንዳልኩሽ የእናት ሆድ ሩህሩህ ስለሆነ አንደኛዋ መግደልስ አትግደሉት አለች። አንደኛዋ ግን ይከፈል አካፍሉን አለች። ከዛ እኔም እንደነገርኩሽ የመጀመሪያዋ እናት መሆኗን አረጋገጥኩ።
እጅግ ይገርማል። ጥበብህ ልዩ ነው። አንተ ጋር መጥቼ ያጣሁት የለም። ሁሉን ጠይቄ መልሰህልኛል። እጅግ አመሰግናለሁ።
ንግሥት ሆይ፣ አንቺ ያመጣሽው ስጦታ ልዩ ከመሆኑ የተነሳ የተጠረበ እንጨት ከዚህ በፊት በዓለም ላይ የሌለ የእግዚአብሔር ቤት መስሪያ ጠነና መሰንቆ መስሪያ ይሁን። ሽቶዎቹም ልዩ ናቸው። ከዚህ በፊት ከመጡ ስጦታዎች ሁሉ ልዩ ናቸው። እናም የምትፈልጊው ሁሉ ይደረግልሻል።
እኔ የምፈልገውን ሁሉ አድርገህልኛል። ጥያቄዬንም መልሰህልኛል። ጥበብህንም አይቻለሁ።
ንግሥት ሆይ፣ መሄጃሽ በመድረሱ በግመሎች ላይ ላንቺ ስጦታ አድርጌያለሁ። ነገር ግን ከዛ በፊት ለእነዚህ ውብ ጣቶችሽ እንቁ ለጣቶችሽ።
እጅግ አመሰግናለሁ።
ስሜት መፍለቂያ ሀገሪቱ።
ምን ነው ምድሪቷ በሙሉ በቢጫ አበባ ተሸፈነች።
አሁን ዛሬ ቀኑ እንቁጣጣሽ ነው።
እንግዲያውንስ ለሕዝቡ በሙሉ ነጋሪት ምቱ፣ አዲስ ዓመትንም አብስሩ፣ እንቁጣጣሽ እንደሆነም ንገሩ። አበባም አደይ አበባ ትባላለች። የአዲስ ዓመት የምስራች እንደሆነች ንገሩ። አበባም በኢትዮጵያ ብቻ ትበቅላለች። ሁሉም ሰው አዲስ ዓመትን በጸጋ ይቀበል፣ ይደገስ።
ሆ ብለን መጣን ሆ ብለን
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 እማማ አሉ ብለን
ሆ ብለን መጣን ሆ ብለን
አባባ አሉ ብለን
ሆ ብለን መጣን ሆ ብለን ለምለም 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 ለምለም
አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ